በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የ2017 ዓመተ ምህረት ጾመ ነነዌ መቼ ይገባል፣ እንደዚሁም ደግሞ ይህንን ጾም ስለምንድን ነው የምንጾመው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ የ2017 ዓ.ም ጾመ ነነዌ መቼ ይገባል፣ ስለምን ይጾማል የሚለውን ስንመለከት ጾመ ነነዌ ቤተ ክርስቲያናችን ካወጀችልን የአዋጅ አጽዋማት መካከል አንዱ ነው። ቤተ ክርስቲያናችን ማንኛውም ክርስቲያን ሊጾመው ይገባል ብላ ሰባት የአዋጅ አጽዋማትን ደንግጋልናለች። ከነዚህ ከሰባቱ የአዋጅ አጽዋማት መካከል ደግሞ አንዱ ይህ ጾመ ነነዌ ነው ማለት ነው። ጾሙ ታዲያ 3 ቀን ብቻ ነው የሚጾመው። ቀኖቹም ደግሞ በየዓመቱ በየትኛውም ዓመት ላይ ቢውልም ሰኞ፣ ማክሰኞ፣ ረቡዕ ነው የሚጾሙት በየትኛውም ዓመት ላይ ቢውል ማለት ነው። ታዲያ የጾመ ነነዌ አቆጣጠር ከፍና ዝቅ ስለሚል አንድ ጊዜ በጥር ወር፣ አንድ ጊዜ ደግሞ በየካቲት ወር ይገባል ማለት ነው። ስለዚህ በዚህ መሰረት የዘንድሮ የ2017 ዓመተ ምህረት ጾመ ነነዌ የሚገባው ወይም ደግሞ የሚጀምረው የካቲት 3 ቀን ሰኞ ነው ማለት ነው። ሰኞ፣ ማክሰኞ፣ ረቡዕ ይጾማል ማለት ነው። ታዲያ ጾመ ነነዌ ስንል ከቃሉ ጀምሮ ስንመለከት ጾመ ነነዌ ማለት ምን ማለት ነው ስንል የነነዌ ሕዝቦች ጾም ማለት ነው። የነነዌ ሰዎች የጾሙት ጾም ስለሆነ የነነዌ ሰዎች ስለምንድን ነው የጾሙት? እንደዚሁም ደግሞ እግዚአብሔር አምላክ እንዴት ነው ምሕረት ያደረገላቸው የሚለውን ማወቅ ያስፈልጋልና ታሪኩን እንመለከታለን። ከዛ ፊት ግን አባቶቻችን ይህንን ጾም እንድንጾም የወሰኑት ስለምንድን ነው? ይህንን ጾም እንድንጾም ያደረጉት ስለምንድን ነው ስንል ልትጠፋ የነበረች ነነዌን እግዚአብሔር አምላክ በጾም ምክንያት ይቅር ስላላት ይህንን አምላካዊ ይቅርታውን ለዘላለም ለማሰብና ዛሬም በዚህ ዓለም ከነነዌ የከፋ ርኩሰትና ኃጢአት ስላለ የነነዌን ሕዝብ ይቅር ያልክ አምላክ ዛሬም እኛን ይቅር በለን፣ ኃጢአታችን በደላችን ሁሉ አትቁጠርብን ለማለት አባቶቻችን ይህንን ጾም እንድንጾም ስርዓትን ሰርተውልናል፣ ደንግገውልናል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ሙሉ ታሪኩን ከመጽሐፍ ቅዱሳችን ላይ እናንተ አንብባችሁ መረዳት ትችላላችሁ። ትንቢተ ዮናስ ምዕራፍ 1 እስከ ምዕራፍ 4 ያለውን ስታነቡ ሙሉ ታሪኩን ታገኛላችሁ ማለት ነው። እኛ ግን ዛሬ ለመማማር ያህል አጠር አድርገን እንመለከታለን ማለት ነው። እንግዲህ ትንቢተ ዮናስ ምዕራፍ 1ን ስትመለከቱ እንዲህ ብሎ ይጀምራል። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ሲል ይጀምራል። ወደ ዮናስ የእግዚአብሔር ቃል መጥቶ እንዲህ አለ፣ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ አስተምራቸው አለ። የነነዌ ሕዝቦች በድለው ነበረ፣ ኃጢአትን ሰርተው ነበረ፣ እግዚአብሔር አምላክን አሳዝነው ነበረ። ነገር ግን እግዚአብሔር አምላክ ቢያሳዝኑትም ቢበድሉትም እንኳን ከማጥፋቱ በፊት በብዙ መንገዶች እንድንማር ያደርገናል። እኛም ብንበድል እግዚአብሔር አምላክ ከመጥፋታችን ወይም ደግሞ እኛን ከማጥፋቱ አስቀድሞ በብዙ መንገድ ያስተምረናልና የነነዌ ሕዝብ ኃጢአታቸው ክፋታቸው ወደፊት ወጥቷልና ሂድና ስበክ፣ አስተምራቸው፣ ከክፉ መንገዳቸው እንዲመለሱ ምከራቸው፣ ገስጻቸው ብሎ ወደ ዮናስ ይህ የእግዚአብሔር ቃል መጣ። ዮናስ ግን ታዲያ ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ መርከቢቱ ገባ። አዎ ዮናስ ወደ ነነዌ ከተማ ሂድ ሲባል እርሱ ግን ወደ ተርሴስ ለመኮብለል ወደ መርከብ ተሳፈረ። ይህንን ያደረገው ስለምንድን ነው ስንል፣ አዎ አንተ መሐሪ ነህ፣ ይቅር ባይ አምላክ ነህ። እነርሱ ቢጾሙ ቢጸልዩ ከክፉ መንገዳቸው ቢመለሱ አንተ ምሕረትን ታደርግላቸዋለህ። አንተ ምሕረትን ስታደርግላቸው ደግሞ እግዚአብሔር አምላክ ኃጢአታችሁ በደላችሁ ስለበዛ ሊያጠፋችሁ ነው፣ ስለዚህ ከክፉ መንገዳችሁ ተመለሱ ብዬ ሰብኬ አስተምሬ ተናግሬ አንተ ምሕረትን ስታደርግላቸው ደግሞ እኔ ሐሰተኛ ነቢይ እባላለሁ። ስለዚህ ባህሪህን እያወቅኩ ይቅር ባይ አምላክ እንደሆንክ እያወቅኩኝ ሄጄ ትጠፋላችሁ ብዬ አልሰብክም። ስለዚህ ወደ ተርሴስ ብኮበልል ይሻለኛል ብሎ ወደ ተርሴስ ለመኮብለል መርከብ ተሳፈረ ነቢዩ ዮናስ። አስተውል እግዚአብሔር ቤተሰቦች። እግዚአብሔርም ታዲያ ትእዛዙን ባለመቀበሉ ምክንያት እንዲጠፋ አድርጎ ሌላ ነቢይ መላክ ይችላል። ነገር ግን እግዚአብሔር አምላክ ብንበድለው ትእዛዙን አልቀበል ብንል እንኳን እንድንቀበል በልዩ ልዩ መንገድ ያስተምረናልና ዮናስንም ሊያስተምረው ወደደ። እግዚአብሔር አምላክም እንዲህ አደረገ። በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ። መርከቢቱ ልትሰበር እስከምትቀርብ ድረስ ታላቅ ነፋስና ማዕበል መርከቢቱን አናወጣት። እርሱ የተሳፈረባት መርከብ ተናወጠች። መርከበኞቹ ፈሩ። እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ መርከብ ውስጥ ያለውን ዕቃ ሁሉ እያወጡ ወደ ባህር ውስጥ ጣሉት። እንዲህም ቢያደርጉ ግን ማዕበሉ ሊቆምላቸው አልቻለም። ይህ ሁሉ ነገር ሲከናወን ዮናስ ወደ መርከብ ውስጠኛው ክፍል ገብቶ ከባድ እንቅልፍ ተኝቶ ነበረ። ዛሬም ሀገራችን፣ ዛሬም ሃይማኖታችን፣ ዛሬም ዓለማችን ስትናወጥ እኛ በእኔ ምክንያት ነው ይህ የመጣው ማለት ሲገባን፣ መጾም መጸለይ ሲገባን ለጥ ብለን ተኝተናል። ወገኖቼ ልንነቃ ያስፈልጋል። ዮናስ በእርሱ ምክንያት ሌሎች መርከበኞች እያንዳንዳቸው ተጨንቀው በመርከቢቱ ውስጥ ያለውን እያወጡ ሲጥሉ፣ ሲሸበሩ፣ ማዕበሉ ሲያናውጣቸው፣ እርሱ ግን በከባድ እንቅልፍ ውስጥ ነበረ። የመርከቡ አለቃ ወደ እርሱ ቀርቦ እንዲህ አለው፣ ምነው ተኝተሃልን? እንዳንጠፋ እግዚአብሔር ያስበን ዘንድ ወደ እግዚአብሔር ወደ አምላክህ ጸልይ እንጂ እግዚአብሔር አምላክህን ጥራ እንጂ ለምን ትተኛለህ ብሎ ጠየቀው። እርስ በርሳቸውም ታዲያ የሚያደርጉት ግራ ቢገባቸው እንዲህ አሉ፣ ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉና ዕጣ ተጣጣሉ። ዕጣውም ታዲያ በነቢዩ ዮናስ ላይ ወደቀ። አስተውሉ። የዚያን ጊዜ እንዲህ አሉት፣ ይህ ክፉ ነገር በማን ምክንያት እንዳገኘን አውቀናል። ስለዚህ አንተ ማነህ? ሥራ ምንድን ነው? ከወዴት መጣ? ሀገር ወዴት ነው? ከማን ወገን ነህ? እያሉ ነቢዩ ዮናስን ጠየቁት መርከበኞቹ። እርሱም ታዲያ እንዲህ አለ፣ እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማዩን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያ ሰዎች ታዲያ ከእግዚአብሔር ፊት ኮብልሎ ወደዚህ እንደመጣ ነግሯቸው ነበርና እርሱ ስለነገራቸው እጅጉን ፈሩ። ከመፍራታቸውም የተነሳ ታዲያ በአንተ ላይ ምን እናድርግብህ? ይህ ባህሩ ሞገዱ መናውጡ ጸጥ ይልልን ዘንድ አንተን ምን እናድርግብህ ብለው ጠየቁት። እርሱም ታዲያ እንዲህ አላቸው፣ ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ውስጥ ጣሉኝ አላቸው። ወደ ባህሩ ስትጥሉኝ ጸጥ ይልላችኋል፣ መናወጡ ይቆማል፣ ባህሩም ጸጥ ይልላችኋል አላቸው። አስተውሉ። ሰዎቹ ግን ያንን ሊያደርጉ አልወደዱም። ምክንያቱም እነርሱ ከጣሉት በኋላ የነቢዩ ዮናስ ደም በእጃቸው ላይ እንዳይሆን ፈርተው እርሱን ሊጥሉት አልወደዱም። አጥብቀው ቀሰፉ። ምክንያቱም ወደ ዳር ሊወጡ አጥብቀው ቀሰፉ። ነገር ግን ምንም ነገር ማድረግ አልቻሉም። ከዚህ በኋላ ምንም ማድረግ እንደማይችሉ ሲመለከቱ ሲገነዘቡ እንዲህ አሉ። ወደ እግዚአብሔር አምላክ ጮኹ። አቤቱ እንደወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግብን እንለምንሃለን ብለው ዮናስን ወስደው ወደ ባህሩ ጣሉት። ባህሩም ከመናወጥ ጸጥ አለላቸው። በእውነት ክብር ለአምላካችን ይሁን። አስተውል እግዚአብሔር ቤተሰቦች፣ ዛሬ እኔና እናንተ ሀገራችን ስትናወጥ፣ ሃይማኖታችን ስትናወጥ እከሌ ነው ብለን ሰው ላይ ጣታችንን ከምንቀስር፣ የአባቶች ነው የእንትና ነው የእንትና ነው ከምንል በእኔ ኃጢአት ነው ይህ የመጣው ብለን ወደ ፈጣሪ ብናነባ ብናለቅስ ማዕበሉ ሁሉ ጸጥ ይል ነበረ። ሁላችንም ራሳችንን ብንመረምር። አዎ ሰዎቹ አውጥተው ዮናስን ጣሉት። ሰዎችም ታዲያ እግዚአብሔርን እጅግ ፈሩ። ለእግዚአብሔርም መሥዋዕትን አቀረቡ፣ ስዕለትንም ተሳሉ።
ይህ ሁሉ ሲከናወን ታዲያ እነርሱ ወደ ባህር ሲጥሉት ዮናስ የሚሞት መስሏቸው ነበረ። ነገር ግን እግዚአብሔር አምላክ ለዮናስ ዮናስን የሚውጥ ታላቅ ዓሣን አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ነባሪ ሆድ ውስጥ ነበረ። አስተውሉ፣ በዓሣ ሆድ ውስጥ ነበረ ዮናስ። ዛሬም ብዙ ሰዎች ከቤተ ክርስቲያን አንተ አታስፈልግም፣ አንቺ አታስፈልግም፣ አንተ ኃጢአተኛ ነህ፣ አንቺ በደለኛ ነሽ እያሉ ቢገፉን ቢያሳድዱን እንኳን እግዚአብሔር አምላክ እነርሱ እኛን በጣሉበት ቦታ ላይ መልካም ነገርን ያዘጋጅልናል። ጥሎን የማይጥለን አምላክ አለን። የእኛን ውድቀት የማይሻ፣ የእኛን መውደቅ፣ የእኛን መጣል የማይሻው አምላካችን ከወደቅንበት ያነሳናል። አው ሰዎች ዛሬም ይጥሉናል፣ እግዚአብሔር ግን ያነሳናል። በእውነት ክብር ለአምላካችን ይሁን። ያቺ 3 ቀን 3 ሌሊት በዓሣ ነባሪ ሆድ ውስጥ የነበረባት ዕለታት የንስሐ ጊዜ ሆነችው። ያስተውሉ። ዮናስም ታዲያ በዓሣ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ፣ እንዲህ አለ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥክ እያለ ወደ እግዚአብሔር ጸለየ። ይህንን ሁሉ ከጸለየ በኋላ ለ3 ቀንና ለ3 ሌሊት በዓሣ ነባሪ ሆድ ውስጥ ከጾመ ከጸለየ በኋላ እግዚአብሔር አምላክ ዓሣውን አዘዘው። እርሱም እግዚአብሔር አምላክ እንዳዘዘው ዮናስን ወደ የብስ አውጥቶ ተፋው። ወደ የብስ አውጥቶ ከተፋው በኋላ አሁንም ለሁለተኛ ጊዜ ወደ ነቢዩ ዮናስ እንዲህ የሚል ቃል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስም ታዲያ ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ከተማ ሄደ። የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረችና የአንድ ቀን መንገድ ያህል ከተጓዘ በኋላ መግባት ሲጀምር ወደ ከተማይቱ ስብከቱን መስበክ ጀመረ። በ3 ቀን ውስጥ ነነዌ ትገለበጣለች እያለ ማስተማር መስበክ ጀመረ። የነነዌ ሰዎችም ታዲያ እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ታዲያ ወደ ነነዌ ንጉሥ ደረሰ። እርሱም ታዲያ ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም የሚል ትእዛዝ ታወጀ። ሰዎችና እንስሳቶች፣ ላሞችና በጎች አንዳች አይቅመሱ፣ አይሰማሩ፣ ውሃም አይጠጡ አለ። ሰዎችና እንስሳዎችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ የሚል አዋጅን አሳወጀ ንጉሡ። አስተውሉ። የነነዌ ሕዝቦች ጡት የሚጠቡ ሕፃናት ሳይቀሩ ለ3 ቀናት ጾሙ። እንስሳት እንኳን ሳይቀሩ ውሃ ሳይቀምሱ ሳይሰማሩ ለ3 ቀናት ጾሙ። አዛውንቱ፣ ንጉሡ፣ ምንም የቀረ የለም። ሁሉም በአንድነት ሆነው ወደ ፈጣሪ ለ3 ቀናት እውነተኛ እንባን አነቡ፣ እውነተኛ ጸሎትን ጸለዩ፣ እውነተኛ ጾምን ጾሙ። ከክፉ መንገዳቸው ሁሉ ተመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? ስለዚህ ሁላችንም በአንድነት ሆነን እንጹም እንጸልይ ብሎ ንጉሡ አዋጅን እንዳስነገረ ሁሉም በአንድነት ሆነው ወደ ፈጣሪ ለ3 ቀናት አነቡ፣ አለቀሱ። በዚህ ጊዜ ታዲያ የሰውን ውድቀት የማይፈልገው አምላካችን፣ የእኛን መጥፋት መውደቅ የማይፈልገው አምላካችን ከክፉ መንገዳቸው እንደተመለሰ ስራቸውን በተመለከተ ባየ ጊዜ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል በትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ ስንመለከት። አስተውል እግዚአብሔር ቤተሰቦች። አዎ የእኛ አምላክ የሚጸጸት አምላክን ያለን፣ እኛን ከማጥፋት የሚጸጸት አምላክን ያለን፣ ሊያጠፋን አስቦ እኛ ከክፉ መንገዳችን ስንመለስ ሲመለከት ደግሞ ሊያደርግ ከነበረው ክፉ ነገር የሚጸጸት አምላክን ያለን። በእውነት ክብር ለአምላካችን ይሁን። አስተውሉ። ስለዚህ ዛሬም በሀገራችን ላይ ምንደና ነገር ሰምተን ይሆን? አዎ ሕፃናት ልጆች በየቦታው ሲገደሉ በየቦታው ሲደፈሩ ነው የምንመለከተው። ሊቃውንት አባቶቻችን በየቤተ መቅደሱ ሲገደሉ ነው የምንመለከተው። ወንድም ወንድሙን ሲገድል ነው እየሰማን እየተመለከትን ያለ ነው። አዎ እኔና እናንተ ምናልባት ትንሽ ሰላም ያለበት ቦታ ላይ እንኖር ይሆናል። በሰላም ወጥተን በሰላም መግባት እንችል ይሆናል። ነገር ግን ብዙዎች ደግሞ በሰላም ወጥተው በሰላም መግባት ያልቻሉ አሉ። ወጥተው መመለስ ወደ ቤታቸው ያልቻሉ አሉ። ታዲያ ምን ሲሆን ነው እኔና እናንተ ወደ ፈጣሪ እውነተኛውን እንባ እውነተኛውን ጾም የምንጾመው ወገኖቼ፣ ቤተ ክርስቲያናችን እንኳን የአዋጅ አጽዋማትን አውጃልን ቀርቶ ምንም የአዋጅ አጽዋማት ባይታወጁም እንኳን ዕለት ዕለት ልንጾም ልንጸልይ ልናለቅስ የሚገባበት ዘመን ነው። ይህ እኔና እናንተ ያለንበት ዘመን ኃጢአታችን በደላችን በዝቶ ሞልቶ ስለፈሰሰ ነው። ስለዚህ ይህንን ሞልቶ የፈሰሰውን ኃጢአታችን በደላችንን እግዚአብሔር አምላክ ልክ እንደ ነነዌ ሕዝቦች ይቅር ይለን ዘንድ የነነዌ ሰዎች በአንድነት ጾመው ጸልየው እግዚአብሔር አምላክ ምሕረትን እንዳደረገላቸው ሁሉ ለእኔና ለእናንተ ምሕረቱን አድርጎልን ይቅርታውን ሰላሙን ይሰጠን ዘንድ ሀገራችን ኢትዮጵያ ሰላም እንድትሆን፣ ሃይማኖታችን ወደ ቀደመ ክብሯ እንድትመለስ፣ ሕፃናት ልጆች እንደ ቀድሞ ሁሉ በሰላም የሚኖሩበት፣ ወንድም ወንድሙን የሚወድበት እንጂ የሚገድልበት የማይሆንበት ዘመን እንዲያደርግልን ሁላችንም በአንድነት ሆነን ይህችን 3 ቀን ልንጾም ያስፈልጋል። እውነተኛ ጾም ወገኖቼ። ስለዚህ ሊቃውንት አባቶቻችን ቀደምት አባቶቻችን ይህንን የ3 ቀን ጾም የነነዌን ጾም ጾመ ነነዌን ሲያውጁልን የነነዌን ሰዎች ይቅር ያልክ አምላክ ዛሬም እኛን ይቅር በለን ብለን እንድንጾም እንድንጸልይ ያወጁልንና እኛም ልንጾም ልንጸልይ ያስፈልጋል። ስንጾም ስንጸልይ ደግሞ እውነተኛውን ጾም የበደልነው ካለ ክሰን፣ የቀማነው ካለ መልሰን፣ የተጣላነው ካለ ታርቀን፣ አዎ በዓይናችን ክፉ ነገርን ከማየት፣ በእጃችን ክፉ ነገርን ከመስራት፣ በእግራችን ደግሞ ወደ ክፉ ቦታዎች፣ ወደ ዝሙት መንደር፣ ወደ ጭፈራ ቤት፣ ወደ ዳንኪራ ቤቱ ከመሄድ ልንታቀብ ያስፈልጋል። ጆሮአችን ክፉ ነገርን ከመስማት፣ ምላሳችን፣ አንደበታችን፣ አፋችን ደግሞ ክፉ ነገርን ከመናገር ሊታቀብ ያስፈልጋል። ወገኖቼ በሆዳችን ብቻ አይደለም የምንጾመው፣ መላ ሕዋሳቶቻችን ሊጾሙ ያስፈልጋል። እግዚአብሔር አምላክን ብቻ አይደለም ሰውንም ከሚያሳዝንብን ነገር ሁሉ ልንታቀብ ያስፈልጋል ወገኖቼ። እንዲህ አድርገን እውነተኛ እንባ ስለ ኃጢአታችን ስለ በደላችን ልናለቅስ ልናነባ ያስፈልጋል። ልንጾም ልንጸልይ ያስፈልጋል። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ ለምንድን ነው የምንጾመው ስንል እግዚአብሔር አምላካችን የነነዌን ሰዎች በጾም ምክንያት ይቅር ስላላቸው የመጀመሪያው ያንን አምላካዊ ይቅርታውን ለዘላለም ለማሰብ ነው። ሁለተኛው ደግሞ አሁን እኔና እናንተ ባለንበት በዚህ ዓለምም ከነነዌ የከፋ ርኩሰትና ኃጢአት ስላለ የነነዌን ሕዝብ ይቅር ያልክ አምላክ ዛሬም እኛን ይቅር በለን ብለን እንድንማጸን ነው ማለት ነው። ስለዚህ ይህንን ጾም የምንጾመው ለዚህ ነው። የሚጀምረውም ደግሞ በየካቲት 3 ቀን ነው። እኛ ያወቅነውን ደግሞ ታዲያ ላላወቁ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።